ከድርሰት ጋር ልዩ ፍቅር አለው። ወዲያ ደግሞ የተዋጣለት ተዋናይ፣ የተመሰከረለት አዘጋጅ ነው። ገና በልጅነት ዕድሜው ነው እግሮቹ የብሔራዊ ቲያትር ቤት መድረክን ለመርገጥ የበቁት። ወደ አስመራ ተሻግሮም በብዕር አምባ መሰናዶ ከፍተኛ ተሳትፎ በማድረግ በርካታ የመድረክ ስራዎችን ሰርቷል። ይሄው በለጋ ዕድሜው ለጥበብ ያደረበት ልዩ ፍቅርና የሙያ ክብር አብሮት አድጎ አስመራ ዩኒቨርሲቲ በሌላ የትምህርት ዘርፍ ላይ ቢመደብም ዘርፉን በመቀየር በስነ ጽሑፍ ትምህርት በጥሩ ውጤት ተመርቋል። በ1982 ዓ.ም መጨረሻ ላይ ወደ አዲስ አበባ ከመጣ በኋላም በኢትዮጵያ ራዲዮ የግጥም ስራዎቹን በማቅረብ ነው ስራውን በተደራጀ መልኩ የጀመረው። ባለብዙ የጥበብ ከያኒው አርቲስት ሰለሞን አለሙ።
ሰለሞንን የማውቀው 1982 አካባቢ ከኤርትራ እንደመጣ አብዛኛዎቻችን ሬዲዮ ላይ እንሰራ በነበረበት ጊዜ ኢትዮጵያ ሬዲዮ ነፍሱን ይማረው ታምራት አሰፋና አባይነሽ ብሩ ቢሮ ውስጥ ነው የማውቀው። ሲመጣ ግጥም ጽፎ ይዘው መጥቶ ነው የማውቀው። ሳውቀው እንደ ገጣሚ ነው የማውቀው።
ከዚያም ወዲያ አዲስ አበባ ባህል አዳራሽ በማቅናት የመድረክ ስራዎቹን እየሰራ ከህዝቡ ጋር በሰፊው በመተዋወቅ ኋላም ደግሞ አፍለኛው የሚል ቡድን አቋቁሞ ዛሬ ላይ በዘርፉ ላይ ለገነኑ ባለሙያዎች ሰለሞን መሰረት የጣለ ትልቅ የኪነ ጥበብ ባለሙያ ነው።
አገር ላይ ገኖ ከሚታወቅበት ከሸምጋይ ጊዜ ጀምረህ አብዬ ዘርጋውን የፈጠረበት፣ በኢትዮጵያ ትልልቅ ከያንያንን የፈጠረበት፣ እነ ድርብ ወርቅ ሰይፉን፣ እነ ሰራዊት ፍቅሬን የፈጠራቸው ሰለሞን አለሙ ነው።
ሰለሞን ጋራ ትውውቃችን ከልጅነት እስከ እውቀት ማለት ነው። ገና ወደዚህ ጥበብ ሙያ ስንገባ በልጅነታችን ማለት ነው። አፍለኛው የቲያትር ክበብ ሲመሰረት ሰለሞን መስራቹም ነው እና የአፍለኛው አባት ነው የሚባለው።
ጫጩት ቀበኛ የሚል ወጣቶችን እያሳደደ እንደው እንትን የሚል እንዲህ አይነት character ላይ በጣም በሳል ግጥም ነበር። እሱን ሊያቀርብ መጥቶ ነው የተዋወቅነው። አስታውሳለሁ። አየር ጤና ትምህርት ቤት ይመስለኛል።
ይሄው የሰለሞን ስብስብ በተከታታይ ሬዲዮ ላይ የሚተላለፉ ተወዳጅ ድራማዎችን በመስራት ታዋቂነትን ያተረፉ ሲሆን በተለይ ደግሞ አብዬ ዘርጋው የተሰኘው የሰለሞን ድርሰት በዋናነት የሚጠቀስ ነው።
ከኢትዮጵያ ሕዝብ ጋር ያስተዋወቁን አንድ አዛውንት ናቸው፣ አብዬ ዘርጋው የሚባሉ። አብዬ ዘርጋው የሰለሞን ጽሁፍ ናቸው። ሰለሞን ጻፈ፣ እኔ እሳቸው ነው እየተጫወትኩኝ። እኔ ሁሌ እናገራለሁኝ። እኔ አክስትና አጎቶቼ እንኳን በደንብ አያውቁኝም ነበር።
ወደዚህ ሙያ ስንገባ ከሙያው ጋር ያስተዋወቀን ትልቁን ሸምጋይ ተከታታይ የሬዲዮ ድራማ ነበረ። እዛ ላይ ህዝብ የሚያውቀን በድምጻችን ነው፣ እኔም ሰራዊትም እና የዛ ትልቅ ስራ ደራሲ ነው። ሰለሞን ህይወታችን ላይ ትልቅ ነገር አድርጎ
በዚህ ስራውም ታዋቂነትን ያተረፈው የአፍለኛው ቡድን በርካታ ስራዎችን በመያዝ ወደ ተለያዩ የሀገሪቱ ክፍሎች በማምራት የተለያዩ ስራዎችን አቅርበዋል። ለዚህ ትልቅ ስኬት ደግሞ ሰለሞን የቡድኑ አባላቱን በመስራት ረገድ የነበረው ሚና ከፍተኛ ነው። ለአንድ የኪነ ጥበብ ባለሙያ ሰውን የመስራት ያህል ሀብት የለም የሚባለውም ለዚሁ ነው።
ከእሱ ጋር የሰሩትንም ሰዎች በቅርበት አውቃቸዋለሁ በደንብና ሰው ፈጥሯል። እንደ ታላቅ ወንድም፣ እንደ አባት፣ እንደ ጓደኛ እየሆነ ባለሙያዎችን እየተቆጣ እየገሰጸ ሙያቸውና ሙያቸው ላይ ብቻ እንዲያተኩሩ አድርጎ በርካታ ልጆችን ፈጥሯል።
የኪነ ጥበብ ሰው ሙሽራ ነው የሚል ነገር አለው። በቃ ተደብቆ ነው እንትን ማለት ያለበት፣ እንደው ዝም ብሎ ቅን ቅን ማለት የለበትም የሚል ሀሳብ ያለው ሰው ነው።
ማንነታችን ላይ ብዙ የለፋ፣ ባህሪያችን፣ ካለባበሳችን፣ ውሏችንን፣ አዳራችን ሁሉን ነገር የሚከታተል፣ እኛ ግማሽ ነገር ነው የከሰርነው። ለዛሬ ማንነታችን መሰረት የጣለልን ሰለሞን ነው እና ትልቅ ሀዘናችን የቤተሰባችንን አንድ አካል እንዳጣን ያህል ነው።
በመድረክ ስራዎቹ የሚታወቀው አርቲስቱ ከዳንኪራው ጀርባ፣ ፍራሽ ሜዳ፣ ገመዱ አዙሪት፣ የሁለት ዓለም ሰዎች፣ ድብልቅልቅ የመሳሰሉ ተወዳጅ ስራዎችን አበርክቷል። ለአንድ የኪነ ጥበብ ባለሙያ ከሚያስፈልጉ ነገሮች ውስጥ አንደኛውና ዋነኛው መሰረታዊ ጉዳይ ጥልቅ የሙያ ፍቅር ነው። ከዚህ አንጻር ሰለሞን ለሙያው ፍቅር ሲል እስከ መጨረሻው ሰዓት ዋጋ የከፈለ ባለሙያ ነው። ይህ ትልቅ የጥበብ ሰው በቅርቡ ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ከሚወደው የኪነ ጥበብ ስራ ከሙያ አጋሮቹና ከአድናቂዎቹ በሞት ተለይቷል።
ወደሚፈልገው ለመሄድ ገፍቶ ይዟል። በተው አልተንሸራተተም፣ ጸንቷል፣ persist አድርጓል። በመግፋት ጸንቶ እስከ መጨረሻው የሚፈልገውን ነገር አድርጎ ነው የሄደው።
የትኛውም ቦታ ላይ በሀዘንም ቀድሞ የሚደርስ ነው፣ በደስታም ቀድሞ የሚደርስ ነው። እኔ ደግሞ specially እንደ ሰራዊት ደግሞ ሚዜም ነበረ። እሱ ነው የኔ አንደኛ ሚዜ እሱ ነው የነበረው።
ሰለሞንን መግለጽ ከባድ ነው።
በጣም ደግ ነው ሰለሞን፣ በጣም የዋህ ነው፣ በጣም መልካም ሰው ነው እና እኛ ውስጥ ይኖራል ሁሌም። እንዳከበር ነው ተለያየን። ሁሌም እንወደዋለን፣ እናከብረዋለን።
ያኔ ገና በልጅነት ዕድሜው በረገጠው የብሔራዊ ቲያትር ቤት መድረክም ቤተሰቦቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት የሽኝት መርሃ ግብር ተደርጎ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የቀብር ሥነ ሥርዓቱ ተፈጽሟል።